የአበው ጾም ዓላማ ይሄ ነው። ሰውነትን መጎሰም፣ ማድከም፣ መቅጣት፣ መገሰጽ፣ ይሄ የጾም ዓላማ ነው እንጂ ጾም የምግብ ለውጥ ማድረጊያ ጊዜ ማለት አይደለም። የስጋን ፕሮቲን በአቮካዶ የሚተካበት ማለት አይደለም ወዳጄ። የነ እንቁላልን የአይቤ ቅቤን በማንጎ በፍራፍሬ እየተጨነክ እንዳይቀር እኮ አትክልትና ፍራፍሬ መደብር እስኪመስል ድረስ ቤትን በዚያ በመሙላትና አንድ ያጣሁት ነገር አይቅርብኝ በማለት የሚጾም አይደለም። ይህም ማስተካከል አለብን። ጾም ቅዱስ የሆነ አገልግሎት ነው። ታዲያ እንዲህ ያለውን አገልግሎት እንዴት እንቀድሰዋለን? እኔ ስጾም እንዴት እቀድሰዋለሁ? እኛ ስንጾም እንዴት እንቀድሰዋለን? ጾምን እንዴት ነው መቀደስ የሚቻለው? ይህም በደንብ መገንዘብ ያስፈልጋል። ጾማችንን እንቀድሰው ካልን መጀመሪያ ጾምን የምንቀድሰው በመራብ ነው። እያደመጣችሁ ነው። በመራብ አንድ ሰው እስከ 7 ሰዓት ስለሚጾምና ሰራተኛና ስለሆነና ስለተፈቀደለት ሳይርበው 7 ሰዓት ባይበላ ጥሩ ነው። እስኪራብ ድረስ 8 ሰዓትም ካራበው ይቀጥል በእውነት። ይህን ስላችሁ ግን 3 ሰዓት እርበኛል ብላችሁ ግጥም አድርጓት ማለት ደግሞ አይደለም ወዳጆቼ። እየተራብን የምንታገሰውም አለ። ተርቦ ስለመታገስ ነው ጌታም ጾሞ ያስተማር። በተለይ አብይ ጾም ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ነው። የዚህ ጾም ታሪክ የሚገኘው ማቴዎስ ወንጌል ምዕራፍ 4 ቁጥር 4 ጀምሮ ነው። በዚህ ላይ ምን ይላል መሰላችሁ? ጌታ ጾሞ ተራበ ይላል። እስኪ 40 መዓልት 40 ሌሊት ሳይበላና ሳይጠጣ ከቆመ ሳይቀመጥ ከዘረጋ ሳያጥፍ የጾመ ጌታ ከ40 ቀን በኋላ ለምን የተራበ ይመስላችኋል? ሰብአዊ ባህሪው ጠፍቶ እኮ አይደለም። 40 ቀን መጾም የቻለ አምላክ እድሜውን ልክ ሳይበላ መኖር አይቻለውም እንዴ? አይቻለውም ወይ? ይቻለዋል። ተመልከቱ። ግን ከመብል በፊት መራብ አለ ማለት ነው። 40 ቀን ጾሞ በላ አይደለም የተባለው። 40 ቀን ጾሞ ምን ሆነ ነው የተባለው? ተራበ፣ ተራበ። ሊቃውንቱ ይሄን አያልፉትም በእውነት እስኪራቡ ድረስ። እስኪ ደግሞ መጎሰሚያ ነው የተባባል ነው ለዚህ። አሁን እኮ ቅድም እንዳልኳችሁ ብዙ ሰው ገና በቅበላ ነው ረሃብ የሚጀምረው። ገና ጾም ሊገባ ነው ሲባል ስጋ እየበላ ገና የሚርበው ሰው አለ። ስጋ እየበላ እኮ ነው የቅበላ ዕለት ቅዳሜውን ሰኞ ጾም ሊገባ ረሃብ የሚለቅበት ሰው አለ። በፍርሃት ብቻ በስነ ልቡና ስለደከምን በእውነት ሰይጣን እኮ እንዲያው በግዘፍ ተፈናጦን አይታይ እንጂ በልቡና አድሮ እኮ ገዝቶናል። በእውነት ገና ፍርሃቱን ያነግስብናል። ጭንቅ እንዴት ብዬ ነው ጨጓራ ሁሉ ያን ጊዜ መንጫጫት ይጀምራል። አቤት ጾም ሲመጣ ያለው የሰውነት መፍረክረክ እኮ ነው። አጥንት ይንቋቋል፣ ወገብ ጫጫ፣ በፍርሃት ይነግሳል። ግን ይቻላል። ይሄ ውጊያ ነው። ተመልከቱ፣ ውጊያ፣ የሰይጣን ውጊያ። እግዚአብሔር ድል እንድነሳው ይርዳል። ቅዱስ ጴጥሮስም በሐዋርያት ሥራ ምዕራፍ 10 ቁጥር 10 ላይ ጾሞ እንደተራበ ያስረዳል። እየጸለየ ሳለ ተራበ ይላል። በረሃቡ ጊዜ ነበር ሌላ ነገር የተገለጸለት፣ ራእይ የመጣለት። ጾሞ የሚራብ ሰው ረሃቡን ከታገሰው አንዳች ጸጋ እግዚአብሔር ሳያገኝ አይቀርም። መገለጥን ያያል። የእግዚአብሔር ድንቅ ሥራ ያያል። በቅድስና እየጾመ ካለ እግዚአብሔር ይህን ሀብት ያድለን። በፊልጵስዩስ መልእክቱ ቅዱስ ጳውሎስ ምዕራፍ 4 ቁጥር 12 ላይ በእያንዳንዱ ነገር በነገርም ሁሉ መጥገብንም መራብንም መብዛትንና መጉደልንም ተምሬአለሁ፣ ኃይልም በሚሰጠኝ በክርስቶስ ሁሉን እችላለሁ። አያችሁ፣ መራብን በማን እንችለዋለን? በኢየሱስ ክርስቶስ እንችለዋለን። ምንራበው እንድንሞት አይደለም። ተመልከቱ፣ እንድንጎዳ አይደለም፣ ጸጋ እንድናገኝ ነው። ጸጋ እንድናገኝ ከሆነ ደግሞ መድከምን፣ መራብን፣ በእውነት መዛልን በማን እንችለዋለን? በእግዚአብሔር እንችለዋለን። ብቻችን እየመሰለን ነው የምንጨነቅ። ጸጋ የምናገኝ ስለማይመስለን ነው የምንጨነቅ። ኧረ እግዚአብሔር የማያውቀው የለም። ስለማያውቅማ አይደለም የምንጾመው እኮ መጀመሪያውንም ያውቃል እኮ፣ አያውቅም ብለን ነው እንደ የምንጾመው አይደለም። ለዚህ ኃይልን የሚሰጠን ክርስቶስ ከኛ ጋር ስለሆነ እስከምንራብ ድረስ መጾም ይገባናል። በሁለተኛይቱ መልእክቱ ለቆሮንቶስ ሰዎች በጻፋት ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 27 ላይም እንዲህ ይላል፣ በድካምና በጥረት ብዙ ጊዜም እንቅልፍ በማጣት በራብና በጥም ብዙ ጊዜ በመጦም በብርድና በራቁትነት ነበርኩ ይላል። ስለ ቃሉ እግዚአብሔር የተመሰገነ ይሁን። ብዙ ጊዜ በመጦም በመራብ በመጠማት ነበርኩ ይላል። ይሄ ስለ አገልግሎቱ ሲል ያደረገ ነው። በዚህም ነው ጸጋውን አግኝቶ በእውነት እንደ ጥሩ መዶሻ ማዕድናትን መልክ ቅርጽ እንደሚያስዝ ሕዝብንና አሕዛብን በትምህርቱ እየቀጠቀጠ ስርዓት እየሰራ እያስገባ ቤተ ክርስቲያንን ያጸናት ሐዋርያው በጾም አገልግሎቱን ስላገዘው ነው። ስለዚህ ጾም መራብን ይጠይቃል። ጌታችን መድኃኒታችን ኢየሱስ ክርስቶስን በአንቀጸ ብፁዓን ሲያስተምር ማቴዎስ ወንጌል ምዕራፍ 5 ቁጥር 3 ላይ እነማን ናቸው ብፁዓን የተባሉት? የሚራቡ አይደሉም? የሚራቡ ምንድን ናቸው ነው የተባለ? ንዑዳን ክቡራን ናቸው ይጠግባሉና። የረሃብ አጸፋው ጥጋብ ስለሆነ ነው። የሚሽቱን ጸጋ እግዚአብሔር አግኝተው ደስ ይላቸዋል። ከአምላካቸው ዋጋ አግኝተው በረከት አግኝተው እግዚአብሔርን ያመሰግናሉ ይላል። ስለዚህ ነው መራብ የሚያስፈልገው በጾም ወቅት። ሳንራብ ልንጾም አንችልም። ይሄን ቀድመውኑ ማወቅ። ሰዎች መጾም ይፈልጋሉ፣ መራብ ግን የማይፈልጉ ብዙ ሰዎች አሉ። ሳይራቡ መጾም አይቻልም። በቃ መራብ አለብን። እየተራብን ከጾምን ግን የእግዚአብሔርን በረከት እናገኛለን። አሁንም አምላካችን እግዚአብሔር በረከቱን ያድለን። የመራብ ጥቅሙን አንድ ሊቅ አራት አድርገው ያስቀምጧታል። የመጀመሪያው ደካሞች መሆናችንን እንረዳለን ነው። ይህ ሰው ጡንቻውን እየገለበጠ ስልጣኑን፣ ሀብቱን፣ ወገኑን፣ መሳሪያውን፣ ጉልበቱን እያየ የሚመካ ሰው ምን ያህል ደካማ መሆኑን የሚረዳው በመጾም ሲራብ ነው። በእውነት ሲዝል፣ ጉልበቱ ሲብረከረክ፣ እንቅልፍ እንቅልፍ ሲለው በእውነት እንዲህ ሲል ሰው ደካማ ፍጡር መሆኑን ይረዳል። ሌላውም ምግብ በማግኘት ኃያል ይሆናል። ስልጣን በማግኘት ኃያል ይሆናል። ወገን በማግኘት ኃያል ይሆናል። ስለዚህ በኃይል መመካት አይገባም። ኃይል የማን ነው ይላል ያን ጊዜ የእግዚአብሔር ሰው። ስለዚህ እስኪራብ ድረስ መጾም አለበት። ሁለተኛውን ስጋም ነፍስም ትሑታን ይሆናሉ። ትህትና ዝም ብሎ አይገኝም። በመማር የምንደርስበት አይደለም ወገኖች። ስለ ትህትና ብዙ ጊዜ እኮ ተማር፣ ትሑታን መሆን ግን አልቻልም። ለምን? ትህትናን ማግኘት የምንችልበትን ነገር ማድረግ ስለተውን ነው። እስክንራብ እስክንደግም ድረስ ብንጾም በእውነት ትሑታን እንሆናለን። እዚሁ እኮ ጉባኤ ላይ ነው ስንወጣ ገና ማንጓጠጥ የምንጀምረው። ለምን ትገፋኛለህ? ሱሬን የተተኮሰ ሱሬን ረገጥክ ብሎ ስንት ጡንቻውን የሚዘረጋ ሰው አለ። በእውነት በቃ ለሳምንት ያዘጋጀሁትን ረገጠብኝ ብሎ አቤት ሰው እኮ እንዲያው ቢራብ ቢደክም ግን እንዴ ሰውነቱም እኮ አፈር ነው በእውነት እንኳን ልብሱ አይደለም እንዴ። ትህትናን ገንዘብ ማድረግ የሚቻለው እስኪራቡ ድረስ በመጾም ነው። ሶስተኛው ጸሎታችንም የነፍስም የስጋም ይሆናል። አሁን እኮ የስጋ ጸሎት ነው የምንጸልየው እኮ እዚህም ቁጭ ብለን አቡነ ዘበሰማያት ይትቀደስ ስምከ እያልን በቃ ቴሌቪዥን የምናይ ሰዎች ነው የምንመስለው። እናቋርጠዋለን። ስንት ነገር አለ በጸሎታችን ውስጥ እኮ። ጸሎት እኮ ከእግዚአብሔር ጋር መነጋገር ነው። እኛ እኮ የምንጸለየውን ሁሉ የማንሰማው ሰዎች አለን እኮ አይደለም እንዴ? እየጸለይን አባታችን ሆይ ስምህ ይቀደስ ምናምን እያሉ የማያቆሙ ሰዎች አሉ። ደግመው እንደገና አባታችን ሆይ አይሰሙትማ ምን እያደረጉ እንደሆኑ ራሱ። ነፍስና ስጋ እኮ ካልተዋሃዱ በእውነት ማድመጥ ራሱ ከባድ። የምንጸለየውን ጸሎት አናደምጠውም። ነፍስ የምትጸለየውን ጸሎት ማድመጥ መቻል አለባት። እስኪሰማን ድረስ መሆን አለ። ተመስጦ መኖር አለበት። የመራብ ጥቅሙ የመድከም ጥቅሙ ይሄ ነው። እነዚህም ባደረግን ጊዜ እግዚአብሔር በእነዚህ የሚገኙትን ጸጋ ያድለናል። ሁለተኛው ጾምን መቀደስ የሚቻለው የእግዚአብሔርን ስራ በመስራት ነው። ምንድን ነው የእግዚአብሔርን ስራ መስራት? አሁን ስንጾም የእግዚአብሔርን ስራ መስራት መቻል አለብን። እንዲህ ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ቁጥር 27 ላይ ለሚጠፋ መብል አትስሩ ይላል። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አብ አትሞታልና። አያችሁ፣ ሰማያዊ ስራ ስሩ ይለናል። ሰማያዊ ስራ ለመስራት ስንታደል ነው ጾማችንን ቀደስ ነው፣ አነጻ ነው፣ አከበር ነው የምንል። ባለመብላት ብቻ አይደለም ወገኔ። የቁርስ ሂሳብን እየወሰድክ ባንክ account ላይ በማጠራቀም የጾምክ እንዳይመስልህ። በዚያ ገንዘብ የእግዚአብሔርን ስራ መስራት መቻል አለብን። በዚህ ምሳውን የተወ በምሳው ገንዘብ ስራ መስራት አይደለም፣ ቁባ አይደለም ወዳጄ። ጾም ማለት ገንዘብ ማጠራቀሚያ። ጾም ማለት እኔ የማልበላውን ሌሎቹ የሚበሉት ለሌላቸው በማካፈል የእግዚአብሔርን ስራ ሰማያዊ ስራ የምንሰራበት ቅዱስ ድርጊት ነው። ይህን ጸባዩን ካጣ ጾም ቁጠባ ነው እንጂ ጾም አይደለም። መስራት መቻል አለብን። የማቴዎስ ወንጌል ምዕራፍ 4 ቁጥር 4 ላይ ቅድም እንደተናገርነው ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል ጭምር እንጂ የሚለው ሰው ስጋውን በማብላት ብቻ ሳይሆን የእግዚአብሔርን ፈቃድ በመፈጸም ጭምር ነው ጾመ የሚባለው። ተመልከቱ፣ የምንኖረውም ባለመብላት ብቻ አይደለም። ሰዎች የእግዚአብሔርን ፈቃድ ሲፈጽሙ ስጋቸው ራሱ ከእግዚአብሔር ዘንድ ረቂቅ ምግብና ታገኛለች፣ መግቦት ታገኛለች። ሰው የእግዚአብሔርን ፈቃድ የሚፈጽም ከሆነ እንጀራ ስላልበላ ብቻ ምንም አይሆንም። በእውነት እስኪ አንድ ሰው ላስታውሳችሁ። በመጽሐፍ ቅዱስ አልዓዛርን ታስታውሳላችሁ? በነዌ ደጅ ወድቆ የነበር ጨካኙ ባለጸጋ ከቤቱ የሚተርፈውን ፍርፋሪ ለውሾች እየሰጠ አልዓዛር ደግሞ በደጁ ወድቆ ያለ ምግብ ይኖር ነበረ። ስለ አልዓዛር መብላት እኮ በመጽሐፍ ቅዱስ ምንም አልተጻፈም። በእውነት በምን የሚኖር ይመስላችኋል? የእግዚአብሔርን ፈቃድ በመፈጸም። አልዓዛር እንዴት አድርጎ ነው የእግዚአብሔርን ፈቃድ የፈጸመው? ነዌን አላማውም። አልዓዛር እግዚአብሔርንም አላማ፣ ነዌንም አላማረረ። እግዚአብሔርንም ለዚህ እንዲጠግብ አድርገህ እንዲህ ያለ ሀብት ሰጥተህ እኔን ለምን እንዲህ አደረገኝ ብሎ እኛ እንደምናማው እግዚአብሔርን አላማም። ዛሬ እኛ እንደዚህ አንልም። እንዲያውም ከዚህ አልፈን ምን አለ የገሌን ግማሹን ቢሰጠኝ እንላለን። እኛማ ስስታም አይደለን? መቀማት እኮ ነው እንዴ። የገሌን ሳንል እኮ ስጠኝ ማለት ይቻላል አይደለም እንዴ? እንዲያው ስጠኝም ከተባለ እኮ እግዚአብሔር የሰራሁትን ባርክልኝ ይባላል እኮ፣ አብዛልኝ እኮ ይባላል። የነገሌን አንዳንዶቹማ እንዲያው በእኛ ቤተ እምነት አይገኙም እንጂ የገሌን የባንኩን ሁሉ የሚሉ አሉ ይባላል። እንግዲህ ልቡና ይስጣቸው። ይሄ እኮ ሽፍትነት ነው፣ ዘረፋ። ጥበቃ ባይኖር እኮ ይሄ ሰው ሄዶ ይዘርፋል ማለት ነው። ጸሎትም አይደለም እኮ። የእግዚአብሔርን ፈቃድ መፈጸም ማለት ነው። አልዓዛር በተለይ ቅድስናው የሚታወቀው ነዌን እንኳን ምን አይነት ጨካኝ ነው፣ አንድ ቀን የማይራራልኝ፣ አንድ ቀን የማያዝንልኝ፣ አንድ ቀን የማይመጸውትልኝ ብሎ ነዌን አልሰደበውም፣ አላማውም። ነዳያን ይህን ትምህርት ማድመጥ አለባችሁ። የተቸገራችሁ ሰዎች አልሰጠንም ብላችሁ አትርገሙ፣ አታማሩ፣ አትሙ፣ አትስደቡ። የምንጸድቀው በመራባችን ድሆች በመሆናችን አይደለም። ድሆችም ብንሆን የእግዚአብሔርን ፈቃድ ካልፈጸምን አንጸድቅም። እንዲያውም ሊቁ አቃቤ ሰዓት ከብቴ ስለ ምጽዋት የተነገረ አንድ ቃልን ሲተረጉሙ እንዲህ የሚያማርሩ ድሆችን እሳቶች ብለዋቸዋል። መጽሐፍ ምን ይላል? ተሰርቆና ተዘርፎ የመጣን ገንዘብ ለቤተ ክርስቲያን መባ አታውለው፣ በእሳት ወስደህ አቃጥለው ይላል። ተመልከቱ፣ ሰርቀን ዘርፈን የምናመጣው ለቤተ ክርስቲያን መባ መዋል የለበትም። ካህናትም የሚያውቁ ከሆኑ ይህን ለቤተ ክርስቲያን መባ መጠቀም የለባቸውም። ታዲያ በእሳት አቃጥለው ማለት ምን ማለት ነው ተብለው ሲጠየቁ እሳት ያላቸው እግዚአብሔርንም ሰጭ ባለጸጎችንም የሚሳደቡ ኃጢአት እየሰሩ በድህነት የሚኖሩ ነዳያን ናቸው፣ እነርሱ ይብሉት ማለት ነው ብለው ተርጉመውታል። እንዲህ ተብለን እሳቶች መባል የለብንም። እግዚአብሔር እንዲህ ከመባል ይጠብቀን። ስለዚህ ጽድቅ የእግዚአብሔርን ፈቃድ መፈጸም ነው። ጾምን መቀደስ የሚቻለው በዚህ መንገድ ነው። ባለጸጎችም ድሆችም ብንሆን ባለጸጋ ሀብታም ስለሆነ የሚኮነን አይምሰላችሁ፣ ድሃም ድሃ ስለሆነ የሚጸድቅ አይመስላችሁ። እያንዳንዱ እንደምኑ ነው ይገባል የተባለ እንደ ስራው ነው። የእግዚአብሔርን በፈቃድ በመፈጸም ነው። ማንንም አናማር፣ አንማ፣ አንጠላላ፣ አንወጋገዝ። ያለ ፍቅር የእግዚአብሔርን መንግስት መውረስ አንችልም። እግዚአብሔር ልቦና ይስጠን በእውነት። በዮሐንስ ወንጌል ምዕራፍ 4 ቁጥር 32 እስከ 38 ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው በእግዚአብሔር ቃል ጭምር እንጂ በእንጀራ ብቻ አይኖርም የሚለውን በሕይወቱ አሳይቷቸዋል። እንዲህ የሚል ቃል አለ። ይህም ሲሆን ሳለ ይላል ደቀ መዛሙርቱ መምህር ሆይ ብላ ብለው ለመኑት ይላል። እርሱ ግን እናንተ የማታውቁት የምበላው መብል አለኝ አላቸው። ስለዚህ ደቀ መዛሙርቱ የሚበላው አንዳች ሰው አምጥቶለት ይሆንን ተባባሉ ይላል። ኢየሱስም እንዲህ አላቸው፣ የእኔስ መብል የላከኝም ፈቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነው አላቸው ይላል። ስለ ቃሉ እግዚአብሔር የተመሰገነ ይሁን። ጌታ እያችሁ ና ብላ ሲሉት እኔ የምበላው አለኝ ሲላቸው ማን አምጥቶለት ነው እያሉ ታወኩ። እንዲህ አንዲት ሴት አጥቅሳ አምጥታለት ይሆን? ለብቻው ተደብቆ ሊበላ ይሆን ብለው ተጨነቁ። እነርሱ መብል በቃ ምግበ ሥጋ ብቻ ነው የመሰላቸው። ጌታችን ግን ምን አላቸው? የእኔ መብል ምን ማድረግ ነው አለ? የአባቴን ፈቃድ መፈጸም ነው። አያችሁ፣ ሰው እኮ የእግዚአብሔርን ፈቃድ በመፈጸም ያለ ምግበ ሥጋ መኖር ይችላል እያለ ሲያስተምር ነው። ለዚህ ነው ቅዱሳን ባህታውያኑ ቅድም እንደነገርኳችሁ በማይኑግ በማይ ብቻ ይሄን የማይተውት በአንድ አብይ ምክንያት ነው። ሰብአዊ ፍጡር መሆናቸው እንዳይዘነጋ ተመልከቱ። ሰብአዊ መሬታዊ የሆነ ሁሉ ከአራቱ ባህሪያት የሚቀምሰው ነገር ያስፈልገዋል። ከዚህ የተነሳ ይቀምሳሉ እንጂ ያለ ምግበ ሥጋ መኖር ይችላሉ። ምን በማድረግ? የእግዚአብሔርን ፈቃድ በመፈጸም። ስለዚህ ጾምን መቀደስ ማለት የእግዚአብሔርን ፈቃድ እየፈጸሙ መኖር ነው። የመጨረሻው ጾምን የምንቀድስበት መንገድ የጾምን ዓላማ መለየት ነው። ለምንድን ነው የምንጾመው? በእውነት ቅድም ተናግሬያለሁ። ጠላታችን ሰይጣንን ለመዋጋት እንጾማለን፣ እንጸለያለን። ዓላማው ምንድን ነው? ብዙ ሰዎች ሲጾሙ፣ ሲጸልዩ፣ ሲመጸውቱ ይሄን የሚያደርጉበትን ዓላማ መጠየቅ መቻል ያስፈልጋል። ለምን እጾመዋለሁ? ስለታዘዝን ነው? እንዳንወገዝ ነው? ስም እንዳይወጣልን ነው? ለምንድን ነው የምንጾመው? በእውነት በይሉኝታም አይደለም መጾም ያለብን፣ በፍርሃትም አይደለም፣ ለሰዎችም ብለን አይደለም፣ ትእዛዝና ሕግም ስለሆነ ብቻ አይደለም። ምን አደርገዋለሁ? አንድ ጊዜ ኦርቶዶክስ ሆን ነው ነገሩ የቀረው። ይሄን ሰባት ጾም አመጡብኝ ያለ ምን ጾመው ከሆነ በእውነቱ እየጾምን አይደለም፣ እየጾምን አይደለም። የጾምን ዓላማ መለየት ያስፈልጋል። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 6 እስከ 8 እንዲህ ይላል፣ ስለ ሥጋ ማሰብ ሞት ነውና ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታል። በሥጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም ይላል። ትልቁ ይሄ ነው። ተመልከቱ፣ አስተሳሰቡ ነው። ሕሊናችን ውስጥ ያለውን ነገር መፈተሽ መቻል አለብን። ምንድን ነው ሕሊናችን የሚያስበው? ስለ ሥጋ ማሰብ ጥል ነው ነው የሚለው እኮ። ከእግዚአብሔር ጋር መጣላት ነው፣ ለእግዚአብሔር መገዛት ተስኖታል ይላል። አንድ ሰው የሚጾመው የሚጸልየው ስለ ሥጋ የሚያስበው ነገር እንዲፈጸምለት ነው። ዛሬ አንዳንዶቻችን እንዲህ አይነት ጾም እንጾማለን፣ ምን ደብቀው አይደለም። እንዲያው ይችን ፍልሰታን ጻድቃኔ ሄጄ አብይ ጾምን እንዲህ አድርጌ ይሄ ዲቪ ቢሳካልኝ የሚል ሰው አለ። አንልም እኛ በእውነት ቅዱሳን እንዲህ የማናደርግ ከሆነ ከዛ በኋላ እንዲህ አይነት ሰዎች ያልተሳካላቸው ጊዜ ወዲያ እግዚአብሔር ወዴት አለ ይላሉ። እንዲህ አድርጌ ጾሜ ጾሜ ይሄን ያህል ተስዬ ይሄን ያህል ጧፍ ዕጣን ሰጥቼ ልጄ እዚህ ሀገር ትሄድልኝና ታሳልፍልኛለች ብዬ እንዲህ እያላችሁ ከምትጾሙ ባትጾሙ ይሻላል። ለምንድን ነው እንዲህ የሚባለው? ስለ ሥጋ ከእኛ በላይ ለእኛ ማን ያስብልናል? እግዚአብሔር ያስብልናል እኮ ተመልከቱ። ስለማያስብልን አይደለም፣ ስለማይጨነቅልን። እንድንራብም እኮ አይፈልግም እግዚአብሔር፣ እንድንጨነቅም አይ እስኪ ዛሬ ሥላሴ ምናቸው? እስኪ አብርሃምን አስታውሱት። ነዳያን ብዙ ጊዜ በመንገድ ላይ የአብርሃሙ ሥላሴ ይላሉ። እውነትም የአብርሃሙ ሥላሴ። እስኪ ከአብርሃም ሕይወት አንዱን ነገር እናንሳው። አብርሃም ያለ እንግዳ አልበላም ብሎ ቁጭ አለ። ሰይጣን ምን አደረገ? በአራቱ ማዕዘን ራሱን በምትሃት ገምሶ የተገመሰ ሰው ራሱን አስመስሎ ማለት ነው። በአራቱ መንገድ ላይ ተቀመጠና እንግዶች ወደ አብርሃም ቤት ሲመጡ ወዴት ትሄዳላችሁ? ወደ አብርሃም። እንዲህ አብርሃም እንደ ድሮው ደግ መስሏችኋልን? አሁንማ ግብሩ ተለውጦ ክፉ ሰው ሆኖ እኔም እንደናንተ ደክሜ ያሳርፈኛል፣ እበላለሁ፣ ጠጣለሁ፣ ከድካሜም አርፋለሁ ብዬ ስሄድ ያውና ራሴን ገምሶ ደብድቦ አባረረኝ እያለ አይ የሰው ነገር እያሉ ሰዎች ሁሉ መመለስ ጀመሩ። አብርሃም ደግሞ ሰይጣን ይሄን እንደሚያደርግ አላወቀም። ቁጭ ብሎ እንግዳ ይቀበላል፣ ይጠብቃል። አንድ ቀን ዋለ፣ እንግዳ አይመጣም። አልበላም ያለ እንግዳ አለና ቁጭ አብርሃም። አሁን እንኳን እንግዳ የማናውቀው እንግዳ፣ እንግዳ ማለት በነገራችን ላይ እኛ የማናውቀው እንደሚመጣ ሳናውቅ የሚመጣ ማለት ነው እንጂ ፕሮግራም አስይዞ የሚመጣ ማለት አይደለም። እሱማ ቀጠሮ ነው የተያዘለት፣ ባለ ጉዳይ ነው። እየተግባባን ነው። እንግዳ አሁን ትርጉሙ ተለውጧል። እንግዳ ትቀበላለህ? አዎ፣ ግን ፕሮግራም ካላስያዘኝ አልቀበልም የሚል ሰው አለ። እሱማ ቀጠሮ ነው ወዳጄ፣ ወይም አበል ነው። እንግዳ ማለት እኮ እግዚአብሔር የላከው ሰው ማለት ነው። እንዲያውም ላናውቀው የምንችል ሰው ማለት እኮ ነው። እየተግባባን ነው። አሁን ብዙ ነገር ትርጉሙን እየለቀቀ ነው። ታዲያ አብርሃም እንግዳ ሲቀርበት ምን አለ አብርሃም? አልበላም ያለ እንግዳ፣ ያለ የእግዚአብሔር ምስክር ሳልይዝ ማዕዴን አልቆርስም አለና አደረ። በነጋውም ሰይጣን ከለከለበት። አሁንም አብርሃም አደረ። እንኳን የማናውቀውን ሰው በእውነት የምናውቀው ቀጠሮ ትንሽ ቢያሳልፍ ያው ሲመጣ ይበላል ብለን ዘንጠል እኮ ነው አይደለም እንደኛ? አዎ በእውነት እንዲያው እንደዚያ የምንሆን ለማለት አይደለም። ምን ያህል እንደተራራቅን ግን አስቡት። ሶስተኛውን ቀን ጠበቀ፣ ሰይጣን ከለከለበት። አራተኛውን ቀን ጠበቀ፣ ከለከለበት። አሁን እግዚአብሔር ለአብርሃም ያስባል አያስብም? አብርሃም 4 ቀን ሳይበላ፣ አሁን እኛ 4 ቀን ሳንበላ መዋል ማደር እንችላለን? ያው እስከ 7 ሰዓት እየተቅመደመድን እኮ ነው አይደለም እንዴ? እያዛጋን የቢሮ ሰራተኛውም ጠረጴዛው ላይ አንዳንድ ሰዓት እየተኛ እያለ እንዲህ እኮ ነው የምንጾመው። እንተዋወቃለን እኮ በየቦታው ምን እየተጨነቅን በቃ እንባችን ቆረር እያለ አቤት በቃ ከምሳ በኋላ ሰራዋለሁ፣ ከሻይ ሰዓት በኋላ ሰራዋለሁ እኮ ነው የምንል። ስራው ሁሉ ጭንቅ እስክሪብቶ ይዞ ለመያዝ ድሮ እየታረሰም እኮ ተጡሟል ወገኔ። እንዴ በጠራራ ፀሐይ እየተመታ የሀገራችን ሰው አታውቁም እንዴ? በ8 ሰዓት እኮ ነው በሬ የሚፈታ። በሬ እንኳን የሚፈታው ለራሱ ብሎ አይደል፣ ለበሬው ብሎ ነበር በእውነት። አቤት እንዴት ያለው ዘመን አለፈ በእውነት። አብርሃም 4 ቀን ያለ ምግብ፣ እግዚአብሔር ግን ስለ አብርሃም ተጨነቀ። ለምን? አብርሃም ያለ እንግዳ አልበላም አለ። እግዚአብሔር ለሰው ይጨነቃል፣ እንዳንበላ የሚፈልግ። ስለዚህ ራሱ እንግዳ መስሎ መጣ። አሁን እግዚአብሔር በእውነት ስሉስ ቅዱስ ሰይጣንን ከጎዳና ላይ ማስነሳት አይችሉም እንዴ? በአንድ መልአክ ማስነሳት አይችሉም? ክፉን ከክፋቱ ማስነሳት ምንም ለእግዚአብሔር አያስፈልገውም። ክፉነት ክፋቱ እንደተጎለተ ይቀራል። እግዚአብሔር ግን ከነ ወዳጆቹ ክፉ ከነ ክፋቱ በክፋት ጎዳና ላይ እንደተጎለተ ቀስ ብሎ አብርሃም የሚወደው ሆኖ መጣለት። እንግዳ መስሎ የማያውቀው መስሎ ስሉስ ቅዱስ እናቴ ወደ አብርሃም ጎተት እያሉ አብርሃም 4 ቀን ሳይበላ ሰንብቶ መጥተው ዛፍ ስር ቁጭ ብለው እየሮጠ ተንደርድሮ ሂዶ ደስታ በቃ እህኑልኝ ወደ ቤት የረፉልኝ። አይ እኛስ ደክሞናል፣ ምን ላድርግ ዘልን አዝላለሁ። እንዴ የጠገበ እንግዳ ነበር ምን እንኳን 4 ቀን ሳንበላ እንዴ አሁን እንዲያው በእውነት አብርሃም አዝሎ እየተንደረደረ ወደ ድንኳን። አብርሃም እኮ እኛ ሥላሴ ነን ቢሉት አሁን ምግብ ያቀርባል እንዴ አብርሃም? እኔ እግዚአብሔር ነኝ ቢል ምግብ ያቀርባል? አያቀርብም። ለእግዚአብሔር ምን እንደሚደረግ ያውቃል። እሰግዳለሁ ነው የሚል እሱ የዋህ አይደለም። ስለዚህ እግዚአብሔር እንዲሰገድለት አይደለም የመጣ ወደ አብርሃም። አብርሃም እንዲበላ ነው ሥላሴ የመጡት። ስለዚህ እንግዳ መስለው መጡ። እግራቸውን ታጠቡለት፣ ተለወሰ፣ ቂጣው ተጋገረ፣ በሬው ታረደ። በልብላ አብርሃምን አብልተው ስሉስ ቅዱስ ተሰወሩት። የእኛ አምላክ እንድንበላ እንኳን እንዲህ የሚጨነቅ አምላክ ነው። አስጨንቆ የሚገዛ አምላክ አይደለም። እግዚአብሔር በእውነት እንዲህ ያለውን ጸጋ ለእኛም ዘመን ያድለን። ስለዚህ ስለ ስጋ ማሰብ ሞት ነው ነው የሚል። ስለ አሜሪካ፣ ስለ ውጭ እያሰባችሁ፣ ስለ ስልጣን እድገት እያሰባችሁ፣ ስለ ደሞዝ ጭማሪ እያሰባችሁ አትጹሙ። ይሄ እነዚህ ነገሮች አያሳስቡም አይደለም እኔ የምለው። ጾማችን ዓላማው ግን ገንዘብ ለማግኘት አይደለም፣ ከእግዚአብሔር ጋር ለመታረቅ፣ ስጋን ለነፍስ ያን ጊዜ የሚያስፈልገንን ሁሉ ሳንጠይቀው እኮ የሰማዩ አባት ይጨምራል። አይደለም እንዴ? አስቀድማችሁ ምኑን እሹ ነው ያለው? ጽድቁንና መንግስቱን፣ ሌላው ሁሉ ምን ይሆናል? ይጨመራል። እንዴ ስለሚጨመር ነገር ለምን ትጨነቃላችሁ? ሳንጠይቀው ስለሚሰጠን ነገር ለምን እንጨነቅ? የጾም ዓላማ ነፍስን ለስጋ ማስገዛት፣ መንግስተ ሰማያትን መውረስ ነው። ያንን መንፈስ ይዘን እንጹም። ስለ ስጋ ማሰብ ሞት ነው፣ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ሕግ አይገዛምና ነው። ስለ ስጋ እያሰባችሁ አትጹሙ። ስለ ዕጣ እያሰባችሁ አትጹሙ። ስለ ልጆቻችሁ እድል ፋንታ ከእናንተ በላይ እግዚአብሔር ይጨነቅላችኋል። እናንተ ወጣቶቹ ስራ በማጣት ለምን ትጨነቃላችሁ? መጀመሪያ ነፍስን ለስጋ ለማስገዛት እንጹም፣ ስራ ለማግኘት እንጣር። የጾማችን ዓላማ ግን ስራ ማግኘት፣ ስራ መቀየር፣ ውጭ ሀገር መሄድ አይደለም፣ ሊሆንም አይገባው። ለዚህ ነው ብዙ ሰዎች እግዚአብሔር የለም እያሉ እስከ መካድ የደረሱ። እነዚህ የዚህ ዓለም ሰነፎች አንዳንድ የሚተረጉሙት ትርጉም አለ፣ ጾማቸውን ጸሎታቸውን ለስጋ የሚያስብሉ። መቼም ሰው እንደዚህ ነው። እዚህ አዲስ አበባ ያሉትም የእነርሱ ተከታዮች እኛ እኮ ጌታ ባርኮልናል፣ ያውና ፎቅ ሰራን፣ መኪና ገዛ፣ እንዲያ እንዴ የጾም የጸሎት ዓላማው መኪና ነው እንዴ? እንደማይጸልዩ ሰዎች እኮ መኪና አላቸው። ይሄን አታውቁም?
የማይጾሙ ሰዎች ሀብት የላቸውም? እግዚአብሔርን የማያምኑ ሰዎች ሀብት የላቸውም እንዴ? ሀብት በስራ ነው የሚገኘው። በስራ ጠንክረህ ስራ። ለሀብት ከሆነ ላብህን ቆረር አድርገህ ወጥተህ ወርደህ የምትጸልየው ግን ለዚህ አይደለም። ምናልባት ግን የሰራ ነው እንዲባረክልን፣ የድካማችን ዋጋ ለእኛ እንዲቀደስልን፣ እንድናዝበት፣ መጽውተን እንድንጸድቅበት፣ ለእግዚአብሔር መባ ሰጥተን እግዚአብሔር መባ አድርጎ ተቀብሎልን በረከተ ሥጋ በረከተ ነፍስ እንድናገኝበት፣ ሀገር እንዲያድግበት፣ ትውልድ እንዲጠቀምበት፣ ለትውልድ እንዲተርፍ መጸለይ አለብን። የላሊበላ ሕንፃ ዝም ብሎ ይመስላችኋል 1000 ዘመን የሆነው? ዝም ብሎ ይመስሏቸዋል? የነ አክሱም የነ ካሌብ ዘመን ዋሻዎች ይሄ 2000 ዓመት ተሻግረው ለእኛ የደረሱ በቅድስና እኮ ስለተሰሩ ነው። የእኛማ እኮ ረድኤት የለውም። 100 ዓመት አይደለም እኛም እየኖርንበት እኛ ላይ የሚፈርስ ሆኗል እኮ በእውነት። አልተባረከማ፣ ለትውልድ የሚተርፍ እኮ አልሆነም። ስለዛ ነው የምንጸለየው። እየተግባባን ነው። ያን መንፈስ እግዚአብሔር ያድል። እንዲህ አለ ስለ ስጋ በማሰብ አንጾምም፣ አንጸልይም። የጾምንም ዓላማውን አናበላሸው፣ አታዘቡት። ይሄን ለምንድን ነው የምንናገረው? ጾማችንና ጸሎታችን የዚህ የምዕራባውያን የፕሮቴስታንት ተጽዕኖ እያረፈበት ነው። በእውነት ቆርጠን ገዝረን መጣል አለብን። የእኛ የቅድስና ነው ጾሙ፣ በእውነት የነፍስ ነው፣ የበረከት ነው። እኛ እኮ ስንጾም ስለማያምኑት ሁሉ ነው የምንጸለየው። አታውቁም እንዴ? እስቲ ጸሎተ ቅዳሴው ላይ ስሙ። በእንተ ቅድሳቱ ምንድን ነው የሚለው? ስለ ወንዙ፣ ስለ ተራራው፣ ስለ አትክልቱ፣ ስለ ነገስታቱ፣ ስለ ዓለም ሁሉ አይደለም እንዴ የሚጸለየው? አዎ፣ ሃይማኖት እኮ ስለዚህ ሁሉ ነው መጸለይ እንጂ ለእኔ ብቻ አይደለም። ስስታምነት አይደለም፣ የስጋ ሕሊና። ይሄን መንፈስ እግዚአብሔር ከኛ ቆርጦ ይጣልልን። በእውነት ጽድቁንና መንግስቱን ከሻል ሌላውንማ መጨመር የእግዚአብሔር ስራ ነው። በእውነት እስክንጠይቀውም የሚጠብቅ አምላክ አይደለም። ለአብርሃም እንዲበላ እንደመጣ ለእኛም እንድንበላ እንድናገኝ ይመጣል። እግዚአብሔር ያን ጸጋ ያድለን። ስለዚህ ጾማችን ዓላማውን እንለይ። በጾም ወቅት የእግዚአብሔርን ቃል መስማት ያስፈልጋል። እንዲህ አሁን እንዴት ደስ እናሰኛለን! በዚህ ተሰብስበን በእርጋታ የቆመው ቆሞ፣ የተቀመጠው ተቀምጦ፣ የተቀመጠውም ይቆረቁረዋል፣ የቆመውም እግሩን ይደክመዋል። ከሁሉም ግን ከእግዚአብሔር አንዳች ነገር ተቀብሎ ይታገሳል። ይሄን ትዕግስት ማለት ይሄ ነው በእውነት። ታገሱት ይሄን ሕማሙንም ሌላውንም ሁሉ። የዚህ የትዕግስቱን ዋጋ ግን ከእግዚአብሔር አናጣውም። አሁንም እግዚአብሔር ስለ ትዕግስታችሁና ስለ ጽናታችሁ በረከቱን ያብዛላችሁ። የምንጾመው እኛ እግዚአብሔርን ለማግኘት ነው። በእውነት በጾም ከእግዚአብሔር ጋር ለመገናኘት። ከእግዚአብሔር ጋር የማንገናኝ ከሆነ መጾም ስለምን ይጠቅመናል? በእውነት በረከት የማናገኝ ከሆነ፣ ስርየተ ኃጢአት የማናገኝ ከሆነ የጾም ጥቅሙና ዓላማው ምን ይሆናል? አንዳንዶቻችን ደግሞ የግብዝ ጾም እንጦማለን። ጌታ በወንጌል ተናግሮታል። ጿሚ ለመባል ከንፈሩን አሳርሮ ጸጉሩን አስረዝሞ እንዲህ አንጨርፍፎ ስለሆነ አይደለም። አትገበዙ በምትጾሙት ጾም። በምንጾመው ጾም አናፍርም ጿሚዎች ብንባል። ጿሚ ተብለን ለመገበዝ ግን አንጥርም። ጌታ በወንጌል ማቴዎስ ወንጌል ምዕራፍ 6 ቁጥር 16 ላይ ጾማችሁ እንደ ጻፎችና እንደ ፈሪሳውያን አይሁን፣ እውነት እላችኋለሁ እነርሱ በምድር በዚህ ዋጋቸውን ተቀብለዋል። እነርሱ ጿሚ ነው እኮ ገሌ ከዚህ ሰዓት ይቆያል እየተባሉ መመስገን ይፈልጋሉ። አሁን ተመልከቱ፣ የጾሙ ዓላማ ምን ሆኗል? በሰዎች ዘንድ መመስገን ሆነ። ያን ምስጋና ከሰዎች ሲያገኙ ዋጋቸውን ጨረሱ። ከእግዚአብሔር የሚያገኙት የለም። እየተግባባን ነው። እኛ ዓላማችን ከማን ለማግኘት ነው? ከእግዚአብሔር። ስለዚህ አንገበዝበትም። ጠማማ የትዕቢተኛ የፈሪሳዊ ጾም ደግሞ አለ። ሉቃስ ወንጌል ምዕራፍ 18 ቁጥር 9 እስከ 14 እንደተገለጸው በቃ እኔ በሳምንት 2 ቀን ጾማለሁ፣ ጸልያለሁ፣ አስራት አዋጣለሁ እያለ ተመካ ይላል። አትመኩ። እስከ 9 የምትጾሙ ሰዎች እስከ 7 በሚጾመው ሰው ላይ አትመኩበት። እኔ ከካህኑ እሻላለሁ አትበሉ። እኔ ከዲያቆኑ እሻላለሁ አትበሉ። እኔ ከአባ ገሌ እሻላለሁ አትበሉ። ይሄ የፈሪሳዊ ጾም ነው። እርሱም እንደቻለ በሽተኛ ሊሆን ይችላል። ምን ታውቃላችሁ እናንተ? ስለ ሌላው ኦዲተር ማን አደረጋችሁ? ተቆጣጣሪ። እምጾመው እኮ ለራሴ ነው። ስለ ሌሎቹ ሰዎች ውድድር እኮ አይደለም የያዝኩት። እገሌን እበልጠዋለሁ እርሱ ከበላ በኋላ ነው እያሉ መጾም የፈሪሳዊ ጾም ነው። እግዚአብሔር ከእንዲህ ያለ ሕሊና ይጠብቀን። ብዙ ሰዎች ይጾማሉ። አቤት እገሌ አየኸው ሻይ ቤት ገባ እያሉ የሚጠቃቀሱ አሉ። አከሰርከው፣ ያንተም ባትጾም ይሻላል በእውነት። በማንም ሰው ላይ በመፍረድና በመገበዝ በጾም የምናገኘው ዋጋና ጥቅም የለም። ደግሞ ቅድም እንዳልኩት ሰውን ለማጥፋት የሚጾሙ ሰዎች አሉ። የሐዋርያት ሥራ ምዕራፍ 23 ቁጥር 12 እስከ 14 እንዲህ የሚል ቃል አለ፣ ታሪክ አለ። ቅዱስ ጳውሎስን ለማጥፋት ሰዎች ተሰብስበው ጸለዩ፣ ጾሙ ይላል። አያችሁ፣ ሰውን ለማጥፋት እንዲህ ያለው ጾም ቀድሞ የሚጾሙትን ሰዎች ያጠፋል። የአይሁድ ጾም ይባላል። እንዲህ ያለ ጾም ክርስትናን ለማጥፋት የተደረገ ጾም፣ እውነትን ለማጥፋት የተደረገ ጾም፣ ሐዋርያትን ለማጥፋት፣ ቅዱሳንን ለማዋረድ የሚጾሙ ሰዎች እኮ አሉ። ተክለ ሃይማኖትን ለማዋረድ እየጻፈ ምን እያለ ገብረ መንፈስ ቅዱስ እሱ እኮ ተጋድሎውን ጨርሶ በገነት ነው ያለ። እዚህ ለምን ትፎክራለህ ወገኔ? እንዴት ያለ እልህ ነው በእውነት እኮ። ተክለ ሃይማኖት አሁን በገነት ነው ያለው፣ አትጠራጠር። ገብረ መንፈስ ቅዱስ በገነት ነው ያለው። ለምንድን ነው እዚያ ድረስ ግድድሩ? የራስን ድርሻ መወጣት ሲያቅት ጻድቃንን ወደ ራስ አምጥቶ ኃጥአን ለማድረግ ምን አለ ራስን ጻድቅ ለማድረግ ብትጥር፣ ጻድቁን ኃጥእ ለማድረግ ከምትጥር። ጥመት እኮ ነው እንዴ! ቤት የሌለው ሰው ቤት ባለው ላይ ለምንድን ነው ቤቱን የእሱን አፍርሼ ሁላችንም ቤት የለሽ መሆን ይሻለኛል የሚል? ይልቁንም እኔ ሰርቼ እኔም እሱም ቤት ያለን መሆን ይሻላል ቢል አይሻለው እንዴ? ቤት የሌለው ሰው ቤት ያለውን ለማፍረስ ለምን ይጥራል? ራሱን ሰርቶ ለመስተካከል መጣር ሲገባው፣ መጾም ሲገባው፣ መጸለይ ሲገባው እንዴት ያለ አስተሳሰብ ነው! እንዲህ ያለውን ክፉ አስተሳሰብ እግዚአብሔር ከኛ ያርቅልን። ትንቢተ ኤርምያስ ሁለት ጥቅሶች አንብቤላችሁ ትምህርታችን እናጠቃልላለን። ትንቢተ ኤርምያስ ምዕራፍ 14 ቁጥር 12 ላይ እንዲህ የሚል ቃል አለ። እግዚአብሔርም ለዚህ ሕዝብ ስለ መልካም አትጸልይላቸው፣ በጾሙ ጊዜ ጸሎታቸውን አልሰማም፣ የሚቃጠለውን መስዋዕትና የእህሉን ቁርባን ባቀረቡ ጊዜ አልቀበላቸውም፣ በሰይፍና በራብ በቸነፈርም አጠፋቸዋለሁ አለኝ። እንዲህ ከመባል እግዚአብሔር ይጠብቀን። አያችሁ፣ እየጾሙ የሚጸሉትን ጸሎትም አልሰማም፣ ቁርባናቸውንም አልቀበልም። እነዚህ ሰዎች ሕሊናቸው ክፉ ነው።
ሕሊናው ከፍቶ ስለ ጾመ ብቻ፣ ስለ ጸለየ ብቻ፣ ብዙ ገንዘብ ስለሰጠ ብቻ ከእግዚአብሔር ጋር እርቅ የሚያገኝ ሰው የለም። የጾምን ዓላማ መለየት ማለት ነው። አስቀድሞ ራስ ሕሊና ውስጥ ያለውን ክፋት ለማስወጣት መታገል ያስፈልጋል። ያን ሕሊና እግዚአብሔር ያድለን። ትንቢተ ኢሳይያስ ምዕራፍ 58 ስለ ጾም እንዴት መጾም እንደሚገባን ቁጥር 3 ጀምሮ የተነገረን ቃል አለ። የማጠቃለያችን የሚሆነው ይሄ ነው። ትንቢተ ኤርምያስ ምዕራፍ ትንቢተ ኢሳይያስ ይቅርታ፣ ትንቢተ ኢሳይያስ ምዕራፍ 58 ከቁጥር 3 ጀምሮ ጾማችን የተቀደሰ እንዲሆን ምን ማድረግ እንዳለብን አምላካችን እግዚአብሔር እንዲህ ሲል ያዛል። ስለምን ጾምን አንተም አልተመለከትህንም? ሰውነታችንስ ስለምን አዋረድን አንተም አላወክም ይላሉ። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሰራተኞቻችሁንም ሁሉ ታስጨንቃላችሁ። እነሆ ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫም ትማታላችሁ። ድምፃችሁንም ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙም። እኔ የመረጡት ጾም ይህ ነውን? ሰውስ ነፍሱን የሚያዋርደው እንደዚህ ባለ ቀን ነውን? በውኑ ራሱን እንደ እንግጫ ዝቅ ያደርግ ዘንድ ማቅንና አመድን በበታቹ ያነጥፍ ዘንድ ነውን? በውኑ ይህን ጾም በእግዚአብሔር ዘንድ የተወደደ ቀን ትለዋለህን? እኔስ የመረጥሁት ጾም ይህ አይደለምን? የበደልን እስራት ትፈቱ ዘንድ፣ የቀንበርንስ ጠፍር ትለቁ ዘንድ፣ የተገፉትንስ አርነት ትሰዱ ዘንድ፣ ቀንበሩንስ ሁሉ ትሰብሩ ዘንድ አይደለምን? እንጀራህንስ ለተራበ ትቆርስ ዘንድ፣ ስደተኞቹን ድሆች ወደ ቤት ታገባ ዘንድ፣ የተራቆተውንስ ብታይ ታለብሰው ዘንድ ከሥጋ ዘመድ እንዳትሸሸግ አይደለምን? የዚያን ጊዜ ብርሃንህ እንደ ንጋት ይበራል፣ ፈውስህም ፈጥኖ ይበቅላል፣ ጽድቅህም በፊት ይሄዳል፣ የእግዚአብሔርም ክብር በኋላ ሆኖ ይጠብቅሃል። የዚያን ጊዜ ትጠራለህ፣ እግዚአብሔርም ይሰማሃል፣ ትጮኻለህ፣ እርሱም እነሆኝ ይላል። ከመካከልህ ቀንበርን ብታርቅ፣ ጣትህንም መጥቀስ ብትተው፣ ባታንጎራጉርም፣ ነፍስህንም ለተራበ ብታፈስ፣ የተጨነቀውንም ነፍስ ብታጠግብ፣ ብርሃንህ በጨለማ ይወጣል፣ ጨለማህም እንደ ቀትር ይሆናል። እግዚአብሔርም ሁልጊዜ ይመርሃል፣ ነፍስህንም በመልካም ነገር ያጠግባል፣ አጥንትህንም ያጠናል። አንተም እንደሚጠጣ ገነት ውሃም እንደማያቋርጥ ምንጭ ትሆናለህ። ከድሮ ዘመን የፈረሱ ስፍራዎች ይሰራሉ፣ የብዙ ትውልድ መሰረት ይታነጻል። አንተም ሰባራውን ጠጋኝ፣ የመኖሪያ እግዚአብሔር የተመሰገነ ይሁን። ጾም እንዲህ ነው የሚቀደሰው። ሰራተኞቻችን ሳናስጨንቅ ግፍና ጡጫ ትተን እጣት መጥቀስ ብትተው ይላል። አሁን የእናት ስድብ በከተማችን በአዋጅ በአዋጅ እኮ የታዘዘ ይመስላል። በእውነት ታላቁ ታናሹ እናትን መስደብ ምን አመጣው? በእውነት ማንጎራጎሩ፣ ማማረሩ፣ ማማቱ፣ ኧረ ስንት ግፍ ነው የምንፈጽመው በእውነት። እንዲህ አድርገን እንዴት ነው ከእግዚአብሔር ጋር የምንታረቀው? ይመስላችኋል? እንጀራ ቁርስ ባለመብላታችን የጾም ይመስላችኋል? አይደለም በእውነት። ለዚህ ነው ጾማችሁ እንዲህ ብታስተካክሉት፣ ነፍሳችሁን ለተራበ ብታፈሱ፣ ለድሆች ብትቆርሱ፣ ርኅራኄ ቢኖራችሁ፣ የግፍ ቀንበርን ብትሰብሩ፣ ያን ጊዜ ይላል ብርሃንህ እንደ ንጋት። ያን ጊዜ ተመልከቱ፣ የሻነውን ሁሉ እናገኛለን። ያን ጊዜ ለእኛ የሚጠቅመን ውጭ ሀገር መሆን ከሆነ እግዚአብሔር ይወስደናል። ያን ጊዜ ብርሃናችን ይበራል። ያን ጊዜ እድላችን እንደ ንጋት ኮከብ ይወጣል። በእውነት ያን ጊዜ ጽድቁም በረከቱም ይመጣል። ተመልከቱ እስኪ።
በጣም ይገርማል እኮ። ያን ጊዜ ይላል ከድሮ ዘመን የፈረሱ ስፍራዎች ይሰራሉ። አያችሁ፣ ጾማችን ቢስተካከል እኮ ነው። በእነ አጽብሃ ጊዜ በዚህ በአዲስ አበባ ዙሪያ የነበሩት የፈረሱትና የጠፉት አብያተ ክርስቲያናት ይታነጻሉ። ጾማችን እዚህ አዲስ አበባ ሆነን የተስተካከለ ጾም ቢሆን ከጥንት ጀምሮ በምስራቅ፣ በምዕራብ፣ በደቡብ ኢትዮጵያ የፈረሱት አብያተ ክርስቲያናት ምን ይሆናሉ? ይሰራሉ። የእግዚአብሔር ቃል እኮ ነው የምነግራችሁ። ገንዘብ ስላወጣን የሚሰሩ አይምሰላችሁ። እውነተኛ ጾም ብንጾም ጾማችንን እግዚአብሔር ከተቀበለው የፈረሰው ሁሉ ይሰራል፣ የተሰበረው ይጠገናል። ያን ጊዜ አንተ ሰባራውን ጠጋኝ፣ የመኖሪያ መንገድን አዳሽ ትባላለህ። እንዲህ ያለውን ጸጋ እግዚአብሔር ያድለን። ቅዱስ ጳውሎስ ዕብራውያን መልእክቱ ላይ ትቀደሱም ዘንድ ፈልጉ ያለ እርሱ ጌታን ሊያይ የሚችል የለምና ይላል። አለቀ በቃ። አሁን ለመቀደስ ነው መሻት ያለብን፣ መፈለግ ያለብን። ያለ ቅድስና፣ ያለ ቅዱስ ጾም፣ ያለ ቅዱስ ጸሎት እግዚአብሔርን ልናይ አንችልም። በእውነት ጌታን ልናይ አንችልም። ምን ማለት ነው? ሳታየው ወደ ሲኦል ትወርዳለህ እኮ ነው የሚለው። ከእንዲህ ያለው ፍርድ እግዚአብሔር ይጠብቀን። ሁልጊዜ እግዚአብሔርን በፊቴ አከብረዋለሁ እንዳለ፣ በፊቴ አየዋለሁ እንዳለ ቅዱስ ዳዊት ጾማችንና ጸሎታችን የተቀደሰ ሆኖልን እርሱም ተቀብሎን በጾምና በጸሎት አምላካችን እግዚአብሔር ጋር ለመተያየት ያብቃን። ጾማችንን ቀድሰነው በእግዚአብሔር ሰውነታችን ነፍስ ስጋችን እንድትቀነስ እግዚአብሔር ይርዳን። ወስብሐት ለእግዚአብሔር።